ከ4 ሚሊዮን የአሜሪካ ዶላር በላይ በሆነ ወጪ ከግማሽ ሚሊዮን በላይ የሚሆኑ የህብረተሰብ ክፍሎችን ተጠቃሚ ማድረግ መቻሉን ወርልድ ቪዥን ኢትዮጵያ አስታወቀ። ድርጅቱ ላለፉት 3 ዓመታት በጤና፣ በንጹህ መጠጥ ውሃ አቅርቦት፣ በግብርናና በሌሎችም ዘርፎች የሰራቸውን የልማት ስራዎች አስመልክቶ የፕሮጀክት ማጠቃለያ መርሃ ግብርን በኮምቦልቻ ከተማ አካሂዷል። ፌኒክስ ሀየሎም።
በዓለም ላይ ለግጭት መንስኤ ከሚሆኑ ምክንያቶች ውስጥ የሰው ልጅ መሰረታዊ ፍላጎት አለመሟላት መሆኑ ይነገራል። በሰው ሰራሽና በተፈጥሮ ክስተቶች ምክንያት ሰዎች መሰረታዊ የሚባሉ ፍላጎታቸውን በሚያጡበት ወቅትም መልሶ ለማቋቋም ከመንግስት በተጨማሪ መንግስታዊ ያልሆኑ አካላት የበኩላቸውን ድርሻ ይወስዳሉ። መንግስታዊ ካልሆኑ አጋር አካላት መካከልም ወርልድ ቪዥን ኢትዮጵያ ይገኝበታል። ላለፉት 3 ዓመታትም በአማራ ክልል ሰሜን ምስራቅ አካባቢ ለሚኖሩ የህብረተሰብ ክፍሎች በውሃ፣ በጤና፣ በግብርናና በተለያዩ ዘርፎች የሰራቸውን የልማት ስራዎች አስመልክቶ የፕሮጀክት ማጠቃለያ መርሃ ግብር በኮምቦልቻ ከተማ አካሂዷል። የአካባቢው ነዋሪዎችም በወርልድ ቪዥን ኢትዮጵያ ስለተደረገላቸው ድጋፍና ስለቀረፈላቸው ችግር ያነሳሉ።
የመድኃኒት እጥረት ነበረብን በአካባቢያችን ላይ። እንደገና ጤና መድን እድሳት በምናደርግበት ሰዓት ብዙ ገንዘብ የሌለው ሰው፣ በጦርነትም የተጎዳ ማህበረሰብ ስለሆነ የጤና መድኑን እድሳት ማድረግም ስለማይችል፣ አሁን ወርልድ ቪዥን በጣም ከምንም በላይ እነዛን ማክፈል የማይችሉትን ማህበረሰቦች ድጋፍ በማድረግ፣ በማስተባበር፣ በመክፈል የጤና መድናቸውን እድሳት እንዲያደርጉ አድርጓል።
ስነ ልቦናዊ ትምህርት ሲሰጠን ድሮ የነበርንበትን በጦርነቱ ምክንያት ያለንን የኑሮ ጠባሳ እንድንረሳ ያደረገን ወርልድ ቪዥን ወይንም ቢኤች ነው። ስለዚህ እሱን ልረሳውም ልዘነጋውም የማልችል ድርጅት ነው።
የአማራ ክልል ገንዘብ ቢሮ የሲቪል ማህበረሰብ ድርጅቶች ማስተባበሪያ ዳይሬክተር አዝመራው ተጫነ ከረጂ ድርጅቶች ጋር የትግበራ ሂደቱን በተመለከተ በጋራ እንደሚሰሩ ተናግረዋል።
የልማት ስራን የሚያግዙ፣ ከዚያም ያለፈ እንግዲህ ዛሬ የተገናኘንበት የአደጋ ጊዜ ምላሽ ወይም ደግሞ የህይወት አድን ስራ በነበረን በጦርነት ምክንያት በተፈጥሮም ጉዳት ባገኘን ጊዜ እነዚህ ጥሪ በምናስተላልፍበት ወቅት ምላሽ የሚሰጡ ተቋማት እንደ ክልል አሉን። ከነዚህም ውስጥ እንግዲህ ትልቁን ድርሻ ይዝልናል ብለን የምናስበው ወርልድ ቪዥን አንዱ ነው።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ ድርጅቱ በተለያዩ አካባቢዎች በመንቀሳቀስ ላደረገው ድጋፍ ምስጋናቸውን አቅርበዋል።
በዋነኝነት ዝቅተኛው ማህበረሰብ የሚጠቀምባቸው፣ የተጎዳው ሊጠቀምበት በሚችል ዘርፎች ላይ ለይተው በመስራት በዚህ ከጦርነቱ በኋላ እያደረጉ ያሉት ድጋፍ በጣም በከተማችንም ላይ ያደረጉት ድጋፍ የማህበረሰባችን ላይ እነሱንም በተደጋጋሚ እያመሰገናቸው ነው። እኛም ደግሞ እንደ ከተማ አስተዳደር ትልቅ እውቅናና ምስጋና የምናቀርብበት ተቋም ነው።
በወርልድ ቪዥን ኢትዮጵያ የሰሜን ምስራቅ ማዕከል አስተባባሪ ሞልቤቶ ታደሰ ባለፉት 3 ዓመታት በተለያዩ የልማት ዘርፎች ከግማሽ ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚ ማድረግ ስለመቻሉ ነው የተናገሩት።
ላለፉት 3 ዓመታት ተኩል በዚህ በሰሜን ምስራቅ አካባቢ ስራዎችን ሲሰራ ቆይቷል። በተለይ በአምስት ሴክተሮች ላይ በውሃ፣ በጤና፣ በ protection ላይ እንደዚሁም በግብርና ላይ በርካታ ስራዎችን ሲሰራ ቆይቷል። ይህም በግምት ከ4.4 ሚሊዮን የአሜሪካ ዶላር በላይ የሆነ ልማት በበጀት ፈሰስ አድርጎ ከግማሽ ሚሊዮን በላይ ተጠቃሚዎችን ተጠቃሚ ያደረገ ስራዎችን ሰርቷል።